ቀረ አይደል እንዴ? እናንተ ብትሆኑ ምን ትላላችሁ? ተመጣችሁ በኋላ ሀሳቡን ቢቀይርባችሁ፣ አይ እኔ እንደዛ ያልኩት ሰው ሀገር እንዳትበሳጭ ብዬ ነው እንጂ ተስማምቼበት አይደለም ቢላችሁ ማለት ነው። ሀገር ተገባችሁ በኋላ አይ እኔ እንደዛ ያልኩሽ እኮ ሰው ሀገር ላይ ስላለሽ እንዳትበሳጭ ብዬ ነው እንጂ ተስማምቼበት አይደለም እዛ ሄዳለሁ ያልኩሽ ቢልሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ዩቲዩብ ተከታታዮች ሁላችሁንም ሰላም ሰላም ብያለሁ። ኢንሻአላህ እንዴት ናችሁ? ደህና ናችሁ ወይ? ኢንሻአላህ ለቻናሌ አዲስ ከሆናችሁ subscribe፣ like፣ የደወል ምልክቷን በመንካት የምለቃቸው ቪዲዮዎች ሁልጊዜ ይደርሷችኋል። አዝናኝ ብዙ ትምህርት አዘሎች ነገሮች ኢንሻአላህ እንዳላህ ፍቃድ እለቅበታለሁኝ ማለት ነው። ቤተሰብ እንሆን እላችኋለሁኝ። ለአሁኑ ግን የመጣሁበት እንትን እንብላ ማለት ነው። ለምን እየበላው ነው? ምንድን ነው ታውቁታላችሁ? ለማንኛውም ይሄን ታውቁታላችሁ አታውቁትም? ይሄው ከንፈሬ ሁሉ እንደምታዩት በጣም በጣም ነው የታመምኩት። በጣም አመመኝ። ደሴ እንደዚህ አይነት ብርድ መኖሩን ያላቅም ነበር ከተፈጥሮዬ። ገና ዛሬ እንደዚህ ሆንኩ ማለት ነው። ብርድ ማለት ነው። እና ዛሬ የመጣሁበት ምክንያት አንድ ነገር እንድታማክሩኝ ነው ማለት ነው። በእውነት ነው የምላችሁ። በቃ እስኪ ይሄ ነገር ዛሬ ድሮ የቀረ ነው፣ ዛሬ ጊዜ አለ እንዴ? ባለቤቴ ጉድ አድርጎኛል። እሱ ምንድን ነው? መጀመሪያ ሰዓት እዛ ዱባይ እያለሁኝ በቃ አሁን ተመጣውኝ እኛ ሀገር እንስራ፣ በቃ ለሁሉም ለስራም ለሁሉም ነገር እኛ ሀገር ነው የሚያዋጣን። በዚህ ላይ ደግሞ ቤትም አንከራይም፣ ቤትም አንከራይም። በጣም ይቅርታ ውዶች ማለት ነው። ስናገር ቃስ ብዬ ነው። ከንፈሬን ሁለቱም ከታችም ከላይም ከታችም በጣም ተሰነጣጥቋል ማለት ነው። እና ቤትም አንከራይም፣ እዛ ከሆን አሪፍ ስራ እንሰራለን ብዬ ስለው ምንም ችግር የለም ነይ ቶሎ እንጂ በቃ የሚያዋጣን ሀገር እንኖራለን፣ ስለዚህ ምንም አትሰቢ አለኝ ማለት ነው። ከዛ እንደዛ ሲለኝ እኔም በደስታ በቃ ደስ ብሎኝ እኔም በጣም ደስ ብሎኝ በደስታ መጣውኝ ማለት ነው። በጣም ነው ደስ ያለኝ። በቃ እሺ እንደዛ ከሆነማ እዛው እኛ ሀገር ላይ አሪፍ ስራ እንሰራለን። በዛ ደግሞ ቤት አንከራይም። ለምን እዛ እናቴ ሀገር እኛ ራሴ ሀገር ቤት አለ ማለት ነው። ትርፍ ቤት አለ እና እዛ እንሆናለን ነው እኔ እቅዴ ማለት ነው። እዛ ሆነን ቤትም ስለማንከራይ ለቤት ኪራይ እንኳን የምናወጣው ለሆነ ወጪ ለሌላ ነገር እናደርገዋለን ብዬ ስለው ምንም ችግር የለም እሺ። እንደውም ይሄን ያልኩት ሰዓት እንደውም አዎ ኔትወርክ የለም ነበር ታስታውሱ እንደሆነ ወሎ ላይ እና በመደወልም ነበር እንደዛ በምለው ሰዓት ማለት ነው። ከዛም ወዲህ በቃ አነሳበታለሁኝ፣ ሁልጊዜ አነሳበታለሁ። እንዴት ነው እየበላችሁ እና እንዴት ነው ይሄ ነገር ሀሳብህን አልለወጥክም አይደለ እለዋለሁ። እዛ ልመጣ አካባቢ ብቻ ምን አለኝ፣ እንግዲህ እኔና እንመካከርበታለን አለኝ ማለት ነው። ከዛ በቃ ይሄ ነገር ሀሳቡን አልለወጠም፣ በቃ እዛ ሂደን ነው የምንሰራው ብዬ መጣሁኝ ማለት ነው። ከዛም አሁን እዚህ ተመጣሁ በኋላ በፍጹም እንዴት እንደው ተደርጎም ተሰምቶ የማይታወቅ ሀገር እንዴት ሴት ሀገር ይከዳል አለኝ ማለት ነው። ምን ችግር አለው? እስኪ አሁን እንደው እዚህ ጋር በ comment የምታስቀምጡልኝ ነገር ቢኖር አሁን እሱ በሌለበት ሰዓት ነው እየቀረጽኩ ያለሁት ይሄን ቪዲዮ። እርግጠኛ ነኝ በቃ ከጫንኩት በኋላ ያየዋል። ከዛ በፊት ግን አላሳየውም፣ አያስጭነኝም። አሁን ከዛ በኋላ ከእንትን ቢለው አያስጭነኝም ማለት ነው። አሁን ግን እሱ በሌለበት ነው እየቀረጽኩ ያለሁት። የለም ውጭ ነው እና comment ላይ አስቀምጡልኝ እና ይሄ ነገር ምን ችግር አለው? ዛሬ ጊዜ የሚያዋጣን ቦታ ሄደን ብንሰራ፣ በእርግጥ እዚህ እሱ ሀገርም ያው ቤት ኪራው እንጂ ያው ያዋጣል ይመስለኛል። እንግዲህ ባላውቀውም ማለት ነው ያዋጣል ይመስለኛል። ግን ቤት ኪራይ ስንት ነው? እዚህ ላይ እንግዲህ ልጅ መውለድ አለ፣ ብዙ ነገር አለ። ግን ኢንሻአላህ እስከዛም ድረስ እንዳላህ ፈቃድ ራሳችን የምንሰራበት አጋጣሚ ይኖራል። አላህ መቼም ሁልጊዜ ኪራይ ላይ አያስኖረንም ማለት ነው ኢንሻአላህ። እና ምን ችግር አለው ታዋጣን? እኔ እና እሱ በቃ እኔ እና እሱ እንስማማ እንጂ እዛ ሀገር የሴት ሀገር አልሄድም የሚለው ይሄ ነገር ድሮ የቀረ አይደል እንዴ? እናንተ ብትሆኑ ምን ትላላችሁ? ተመጣችሁ በኋላ ሀሳቡን ቢቀይርባችሁ፣ አይ እኔ እንደዛ ያልኩት ሰው ሀገር እንዳትበሳጭ ብዬ ነው እንጂ ተስማምቼበት አይደለም ቢላችሁ ማለት ነው። ሀገር ተገባችሁ በኋላ አይ እኔ እንደዛ ያልኩሽ እኮ ሰው ሀገር ላይ ስላለሽ እንዳትበሳጭ ብዬ ነው እንጂ ተስማምቼበት አይደለም እዛ ሄዳለሁ ያልኩሽ ቢልሽ ምን ይሰማችኋል? እስኪ እንደናንተ ማለት ነው። አሁን በቃ እናንተ እሺ በችሁ ተስማምታችሁ በቃ ለቤተሰቦቻችሁ ሁሉ እኔ አሁን ለቤተሰቦቹ ተናግሬያለሁ። በቃ የምኖረው እንደዚህ እንደዚህ ነው፣ የምኖረው እዛ ነው እና እዚህ እዚህ ቦታ ነው የምኖረው ብዬ ቤተሰቦችን ተናግሬያለሁ። ለረመዳን ሳይቀር ማዘሬ በቃ እዛ ነው የምኖረው ስላት ብዙ አንዳንድ ነገሮች ምናምን እያዘጋጀችልኝ ነበረ ማለት ነው። እንደዚህ እንደዚህ ነው ምናምን ብዬ ስላት እያዘጋጀችልኝ ነግሬያት ማለት ነው። እሱንም በቃ እርግጠኛ ነው ስለው አዎ እርግጠኛ ነኝ፣ ችግር የለውም በሰላም ነው ቶሎ እንጂ እዛ ነው የምንኖረው እንኖራለን፣ በቃ አንቺ ያልሽበት እንኖራለን ሲለኝ ማለት ነው። አሁን ተመጣ በኋላ ግን አይ በፍጹም እንዴት እንደዚህ ይደረጋል? እንዴት እንደዚህ ሊሆን ይችላል? ሴት ሀገርማ በፍጹም አይካሄድም፣ እንደ ተደርጎም አይታወቅም። እፈለግሽበት ሀገር ሌላ ሀገር በይኝ እንጂ እዚህ እንደው እዚህ ካልተመቸሽ እንኳን እፈለግሽበት ቦታ በይኝ እንጂ እናንተ ሀገር በፍጹም አልሄድም ቢላችሁ ምን ትላላችሁ? በእውነት ነው የምላችሁ፣ በጣም ቅስሜ ተሰብሮ ማለት ነው። በቃ በጣም ተናድጄ ማለት ነው። አይቃ ነው የምላችሁ፣ በጣም ተናድጄ እንዴት እንደዚህ ያደርገኛል ማለት በቃ ይሄን ነገር ታስበ መጀመሪያውኑ አይ እንደዚህ እንደዚህ እኔማ አልሄድም ሌላ ሀገር እንትን በይ ምናምን ቢለኝ እኔም ቀላባጅ አልሆንም። እኔም እንደዚህ እንደዚህ ነው የምኖረው ብዬ በቃ ልቤን በቃ በአንድ ውሳኔ እንትን አለው ነበር ልቤን ማለት ነው። አሁን ልቤን ታረጋጋው በኋላ በቃ ኢንሻአላህ እንደዚህ በቃ ይሄን ስራ ጀምራለሁ እዛ ሆንኩኝ ይሄን ስራ ሰራለሁ ብዬ ታልኩ በኋላ አይ እዛ አይሆንም ብሎ ቢላችሁ ቅስማችሁ ምን ያህል እንደሚሰበር እኔ በእኔ የደረሰ በእናንተ አይድረስ ማለት ነው። አይቃ ማለት ነው። በእኔ የደረሰ በእናንተ አይድረስ። ለማንኛውም ማለት ነው እና አረብ ሀገርም ሆናችሁ ባላችሁም ሆነ ምን ኑ ኑ ያላችሁ አትስሙ። በራሳችሁ ውሳኔ ብቻ ማለት ነው። ሀቂቃተን ነው የምላችሁ ማለት ነው። በቃ እናንተ በወሰናችሁት ውሳኔ ብቻ መወሰን አለባችሁ። ለምን እናንተም በእጃችሁ እስከሚያደርግ ድረስ የሆነ ነገር no no ምናምን ነገር ይላችሁና በኋላ እናንተ ገባችሁ በኋላ አይ ይሄማ እንዴት ይሆናል? እንዴት ሴት ሀገር ይኬዳል? ነውር አይደል እንዴ? እንዴ ወንድ ልጅ ራቅ ሲል እንጂ ከሴት ቤተሰቦች ጋር ምናምን ነገር የሚባል ነገር ማለት ነው። ይሄ ነገር ድሮ የቀረ አይደለም። ምን ችግር አለው? ቅርብ እርግጠኛ ነኝ ይሄን ቪዲዮ ከጫንኩት በኋላ እንደው ራሱ ገብቶ ካየው እንጂ አላሳየውም ማለት ነው። እንዲያዩም አልፈልግም ማለት ነው። ግን ተጫንኩት በኋላ ራሱ ገብቶ ታየው ምንም አያገባኝም እና ለኢላሀ ኢለላህ ወላሂ ነው የምላችሁ። በጣም ከንፈሬ በጣም እንትን ብሏል ማለት ነው። እንደ ደሴ እንደዚህ ይሆናል ብዬ ነው ያላሰብኩኝም። ራሱ ቤት ቤት እንኳን ቁጭ ብዬ ማክስ ልልበስ እንደያልኩ ነው ማለት ነው። ቤት ቁጭ ብዬ ነው ያለሁት፣ ግን በጣም እንትን እያለኝ ነው ማለት ነው። እና እንደዛ ቢያረጋችሁ እናንተ ምንድን ነው የሚሰማችሁ? እስኪ comment ላይ አስቀምጡልኝ። እሱ ነው ትክክሉ ነውስ ጥፋተኛ ነው? መጀመሪያ ነይ ቶሎ ችግር የለውም እንሄዳለን፣ እዛ አብረን እንሰራለን፣ ዋና ያዋጣን እንጂ የአንቺ ሀገር ማለት የኔ ሀገር ነው ብሎ ታለ በኋላ እንደገና ቃሉን በማጠፉ እስኪ comment ላይ አስቀምጡልኝ። አይ ትክክል ነው አዎ የምትሉም ካላችሁ እስኪ comment ላይ አስቀምጡልኝ። Comment ኣችሁን አነባለሁኝ ውዶቼ ማለት ነው። ሀቂቃ እንደ ምክር ነው የመጣሁት። እንደዚህ አድርጎ ጉድ አድርጎኛል ማለት ነው። እና comment አስቀምጡልኝ። ለማንኛውም እየበላችሁ እየበላውኝ ነው እሸት ማለት ነው። እንደምታዩት እንኮ እስኪ ብሉ ቅመሱ ማለት ነው።
ምንድን ነው ግን ታውቁታላችሁ? ታውቁታላችሁ አታውቁትም? ንገሩኝ ማለት ነው ይሄን የምታውቁ። እና ይሄን ይመስላል ውዶቼ፣ በ comment አስቀምጡልኝ። አይ ትክክል ነው፣ አንቺ ነሽ ጥፋተኛ፣ ወንድ ልጅ ሴት ሀገር ይሄዳል። ይሄ ደግሞ ኧረ ምን ችግር አለው እናንተ ተለወጡ እንጂ አንቺስ ሀገር ሆነ እሱ ሀገር ሆነ ዋናው የሚለወጥ ሀገር ከሆነ ምን ችግር አለ? እስኪ የምትሉ ካላችሁ comment ላይ አስቀምጡልኝ። Comment ኣችሁን እሱም ማንበቡ ስለማይቀር እንሻላ ለሁለታችንም ምክር የሚሆን comment ላይ አስቀምጡልኝ። Like share በማድረግ እናንተ share like ለእኔ ብርታቴ ነውና አበረታቱኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።